በዛሬው ዕለት የኢትዮጵያ አየር መንገድ ታሪካዊው የሆነውን ወደ ቪየትናም ሃኖይ የመጀመሪያ በረራውን አድርጓል። በቪየትናም አየር ማረፊያ ሲደርስ ደግሞ ከፍተኛ የስራ ኃላፊዎች አቀባበል አድርገውለታል። ይህ የመጀመሪያ የሆነ ታሪካዊ ጉዞ ነው የተደረገው። የኢትዮጵያ አየር መንገድ ተደራሽነቱን በተለያዩ የዓለም አቀፍ ሀገራት ላይ እያሰፋ ነው የሚገኘው። የሀገሪቱን ገጽታ ከማሻሻልም በላይ በተለይም ደግሞ ኢትዮጵያ በዲፕሎማሲም ሆነ በኢኮኖሚው ዘርፍ ከፍተኛ የሆነ ትስስርን እንድትፈጥር በዓለም አቀፍ ደረጃ ጉልህ አስተዋጽኦ እየተወጣ የሚገኝ ታላቅ የኩራት ተምሳሌት የሆነ ድርጅት ነው የኢትዮጵያ አየር መንገድ። የኢትዮጵያ አየር መንገድ የንግድ ስራ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያዴቻ የአየር መንገዱ ጋር ወደ ቪየትናም ያቀናውን ልዩ crew ይዘው ወደ ቪየትናም ተጉዘዋል። በተለይም በ2035 የኢትዮጵያ አየር መንገድ የማይደርስበት ዓለም አቀፍ አካባቢ አይኖርም ሲሉ ነው የተደመጡት። ለዚህ ደግሞ ከወዲሁ ዝግጅት እያደረገና እየሰራ ነው የሚገኘው። የተለያዩ የማስፋፊያ ስራዎችን አሁን ላይ እየሰራ ይገኛል። ይህ ደግሞ ለስኬቱ ዋና አስተዋጽኦ እንደሚያበረክት ይጠበቃል ነው ያሉት። ከዚህ በተጨማሪ ደግሞ በተለይም የኢትዮጵያ አየር መንገድ ከፍተኛ የሆነ ቁጥር ያለው የአውሮፕላን ግዢ እየፈጸመ ነው የሚገኘው። ይህ ደግሞ በተለያዩ ዓለም አቀፍ ሀገራት ተደራሽነቱን ለማስፋት ያስችለዋል ሲሉ ተደምጠዋል። እንግዲህ የኢትዮጵያ አየር መንገድ ዛሬ በሃኖይ በረራ ጀምሯል። በሳምንት አራት ጊዜ በረራ የሚያደርግ ነው የሚሆነው። ይህ ደግሞ ወደ እስያ የሚያደርገውን በረራ በሳምንት ወደ 98 ያሳድገዋል ተብሎ ይጠበቃል። በአጠቃላይ በእስያ ሀገራት የኢትዮጵያ አየር መንገድ 28 መዳረሻዎች አሉት። እነዚህ መዳረሻዎች ደግሞ የእስያ ሀገራትን በተለይም ከኢትዮጵያና ከአፍሪካ ሀገራት ጋር ያላቸውን የሁለትዮሽ ትስስር ለማጠናከር ከፍተኛ አስተዋጽኦ እንደሚወጣም ይጠበቃል ነው የተባለው።